አጨዋወቱ እንደ ኦዚል፣ ኳስ አገፋፉ እንደ ሜሲ፣ አዟዟሩ እንደ ሞድሪች፣ trick አሰራሩ እንደ ኔይማር፣ አጨራረሱ ደግሞ እንደ ሮናልዶ ነው። ተዋወቁት፣ ሁጎ ፈርናንዴዝ ይባላል። የሪያል ማድሪድ ታዳጊ ተጫዋች ነው። ገና በታዳጊነቱ ዓለምን ማስገረም ጀምሯል። በሱ ዕድሜ እንዲህ ያለ ጥበበኛ መመልከት እጅጉን ያስገርማል። ብዙዎቹም ከዓይን ያውጣህ ብለው መርቀውታል። ዛሬ ደግሞ ስለዚህ የ11 ዓመት ታዳጊ ይህንን አዘጋጅተናል። Subscribe በማድረግ ቪዲዮውን ጀምሩ። አሁን በቀጥታ ወደ ፕሮግራሙ። ሙሉ ስሙ ሁጎ ፈርናንዴዝ ማርቲን ይባላል። የ11 ዓመት ታዳጊ ሲሆን የሪያል ማድሪድ አካዳሚ የግራ እግር አማካይ ተጫዋች ነው። ከ11 ዓመት በታች ስብስብ ውስጥ እየጎመራ ምርጥ ብቃቱንም እያሳየ ይገኛል። የሪያል ማድሪድ የልምምድ ማዕከል ታዳጊዎችን በማምረት የሚታወቀው ላ ፋብሪካ ያመረተው ታዳጊ ነው። ይህ ታዳጊም በሜሬንጌዎቹ ታሪክ ከታዩ ምርጥ ታዳጊዎች ውስጥ አንዱ ሆኗል። ሁጎ በ3 ዓመት የአካዳሚ ቆይታው በየታዳጊ ስብስቦቹ ሁሉ ለተከታታይ ዓመታት የዓመቱ ምርጥ እግር ኳሰኛ የተባለም ተመርጧል። በቤንሃሚን ቢ፣ በቤንሃሚን አ እና በአላቪን ቢ ታዳጊው እጅን በአፍ ያስጫነ ብቃቱን አሳይቷል። እናም ተፈጥሮ በቸረችው ክህሎት ከዕድሜው በላይ የላቀ ነው ሲሉ ማድሪዳውያኑ ተስፋ አድርገውበታል። ስለ ሁጎ ፈርናንዴዝ ለመጀመሪያ ጊዜ የተሰማው በባለፈው ዓመት ነበር። የ10 ዓመት ታዳጊ ሳለ በኤል ክላሲኮ ፍልሚያ የሪያል ማድሪድ ከ10 ዓመት በታች ቡድን ከባርሴሎና የ10 ዓመት በታች ቡድን ጋር ባደረጉት ጨዋታ ግብ የሆነ ኳስ አመቻችቶ ከማቀበል ባለፈ አስገራሚ ግብን በማስቆጠር ሪያል ማድሪዶችን 4-1 በሆነ ውጤት እንዲያሸንፉ ትልቅ አስተዋጽኦን አበርክቷል። የጨዋታውን highlight በሚሊዮን የሚቆጠሩ ሰዎች የተቀባበሉት ሲሆን የሁጎ ፈርናንዴዝ ክህሎትም የብዙሃኑን ቀልብ የሳበ ነበር። በታዳጊ ቡድኑ በአጭር ጊዜ ውስጥ ብዙ ስኬቶችን አግኝቷል። በ27 ጨዋታዎች 63 ግቦችን አስቆጥሯል። የሚያስገርም ነው አላላችሁም? ይህን በሂሳባዊ ስሌት እንኳን ብታስቡት ሁጎ በየጨዋታው ሁለት ግቦችን ያስቆጥራል ማለት ነው። እናም በዚህ የተገረሙት አሰልጣኞቹ ፈርናንዴዝ el Pequeño Diez ወይም ትንሹ 10 ቁጥር የሚል ስያሜን ሰጥተውታል። አጨዋወቱ በዘመናዊ እግር ኳስ ዓለምን ካስደነቁት አማካዮች አንዱ ከሆነው ሉካ ሞድሪች ጋር ይመሳሰላል። ሁጎ ጨዋታን ማንበብ የሚችል፣ ጥራታቸውን የጠበቁ ኳሶችን የሚያቀብልና የታዳጊ ቡድኑ በሚያስቆጥራቸው ጎሎች ላይ ሁሉ አስተዋጽኦን የሚያደርግ ታዳጊ ነው። ግን እንደሚባለው ሁጎ ከሞድሪች ጋር ይመሳሰል ይሆን? በእርግጥ በመልክና በፀጉራቸው ይመሳሰላሉ፣ በአጨዋወታቸውም እንደዛው። በአንድ ወቅት ላይ እንደውም ሁጎ የሪያል ማድሪድን ጨዋታ በታደመበት ጊዜ ከጨዋታው በፊት ከሉካ ሞድሪች ጋር ተገናኝተው ነበር። እንዳለመታደል ሆኖ ግን ሞድሪች ለታዳጊው ሁጎ ትኩረት አልሰጠውም ነበር። አንዳንድ የእግር ኳሱ ኤክስፐርቶች ሁጎ ለሪያል ማድሪድ የቀኝ የማጥቃት ክፍል የተሰፋ ተጫዋች ነው ብሎ ያስባሉ። አንዳንድ አሰልጣኞቹ ደግሞ በበኩላቸው እርሱ ምርጡ 7 ቁጥር ስለመሆኑ ይናገራሉ። ስለዚህ ምናልባትም ይህ ታዳጊ ቀጣዩ ክርስቲያኖ ሮናልዶ አሊያም ቪኒሺየስ ጁኒየር ነው ያሉም አልታጡም። በነገራችን ላይ ክርስቲያኖ ሮናልዶ የሁጎ ፈርናንዴዝ አርአያ እንደሆነም ይነገራል። ወሳኙ ነገር ግን የሁጎ አስገራሚ ኳስ አገፋፍ፣ ምርጥ ኳስ የማቀበል ክህሎትና ጨዋታን የማፍጠን ብቃቱ ነው። ከርቀት አክርሮ የሚመታቸውም ኳሶች እጅግ አስገራሚዎች ናቸው። ታዳጊው ሁልጊዜም የሚያስበው በሜዳ ላይ ስላለው ኃላፊነት ነው። ለዛም ነው በየጨዋታዎቹ ላይ የጨዋታው ኮከብ እየተባለ የሚሸለመው። ሁጎ በተጨማሪም የመሪነት ስነ ልቦናን የተላበሰ ተጫዋች ነው። ከ11 ዓመት በታች ቡድኑን የአምበልነት አርምባንዱን አጥልቆ ሲመራ ትመለከቱታላችሁ። የቡድን አጋሮቹና የዕድሜ ኩዮቹ የአቅማቸውን ጥረት እንዲያደርጉና ለድል እንዲጫወቱ ይነግራቸዋል። እነርሱም አብረው ድላቸውን ያከብራሉ። ሁጎ የድል ረሃብ ያለው ታዳጊ ነው ማለት ይቻላል። በባለፈው ዓመት መጋቢት ወር ላይ የሪያል ማድሪድ ከ11 ዓመት በታች ቡድን ከሁጎ ፈርናንዴዝ ጋር በመሆን የትሪዮ ዋንጫን በፍጻሜው ሌጋኔስን 5-0 በማሸነፍ ማንሳት ችሏል። እንደገመታችሁት ታዳጊው ባለ ክህሎት ሁጎ የውድድሩ ምርጥ ተጫዋች ተብሎ ተመርጧል። ከዚህ ድል አንድ ሳምንት በኋላ ደግሞ ሎስ ብላንኮዎቹ የአስተር ዋንጫና የወርቅ ሜዳሊያን አሸንፈዋል። እነዚህን ዋንጫዎች ሲያሸንፉ የቡድኑ አምበል ሁጎ ፈርናንዴዝ ነበር። ታዲያ በዚህ ቡድን ስኬት ውስጥ ትልቅ አስተዋጽኦ እንዳለው ያለ ጥርጥር መናገር ይቻላል። በሚያዝያ ወር ሁጎና ጓደኞቹ ለሌላ ዋንጫ ሲፋለሙም ነበር። ማድሪዳውያኑ ወደ ታር ከ11 ዓመት በታች ውድድር አቅንተው እስከ ግማሽ ፍጻሜ መድረስ ቢችሉም በሪያል ቤቲስ ሽንፈትን አስተናግደዋል። ያም ቢሆን ግን ሁጎ ባስቆጠራቸው ግቦችና በማራኪ አጨዋወቱ ብዙሃኑን እጅ ባፍ እንዲጭኑ ከማድረጉ ባለፈ የውድድሩ ምርጥ 11 ስብስብ ውስጥም መካተት ችሏል። ሪያሎች አሁንም ስኬትን ይፈልጋሉ። ታዳጊዎቹ ሁሉንም ተጋጣሚዎቻቸውን እያሸነፉ ይገኛሉ። ሁጎ ደግሞ የዋንጫው ፊት አውራሪ መሪ ነው።
ከላይ የጠቀስኩላችሁ ሁሉንም ዋንጫዎች ሁጎና ጓደኞቹ ማሳካት የቻሉ ሲሆን የምድብ አንድ የአላቪን F7 ዲቪዚዮንንም ሁለት ጨዋታ እየቀራቸው ማሸነፍ ችሏል። ቡድኑ ካደረጋቸው 24 ጨዋታዎች 24ቱንም ማሸነፍ የቻለ ስብስብ ነው። 225 ግቦችን ሲያስቆጥሩ የተቆጠረባቸው 10 ግብ ብቻ ነው። ስለ እውነታነቱ እርግጠኛ መሆን ባይቻልም እንደ ማህበራዊ ሚዲያዎች ዘገባ ከሆነ ሁጎ ፈርናንዴዝ 43 ጎሎችን ያስቆጠረና የሪያል ማድሪድን 19% ግቦች ያስቆጠረው ተጫዋች ነው ተብሏል። ዘገባው እውነት ከሆነ ትንሹ ልጅ እሳት የላሰ ታዳጊ ስለመሆኑ የበለጠ ማረጋገጫ ይሆናል ማለት ነው። የትንሹ ሉካ ሞድሪች የወደፊቱ የሪያል ማድሪድ ኮከብ አሁን የቀጣዩ ሕይወቱን የሚመራው በዓለም ላይ ከትላልቅ ተጫዋቾች ጋር በሚሰራው ጆርጌ ሜንዴዝ መሆኑም ታውቋል። የታዳጊው ሁጎ ፈርናንዴዝ እውቅና። በየካቲት 2024 የቲክቶክ ውድድር በማድሪድ ሲደረግ ከስፖርቲንግ ጋር በተደረገው ጨዋታ ሁጎ አስገራሚ ድንቅ ብቃቱን ያሳየበት ቀን ነበር። በዛን ቀን ዝነኛው የእግር ኳስ ተጫዋቾች ወኪል ጆርጌ ሜንዴዝ በሜዳ ተገኝቷል። ጨዋታው ከተጠናቀቀም በኋላ ወኪሉ ጆርጌ ሜንዴዝ ሁጎን አናገረው። ከእርሱ ጋር መስራት እንደሚፈልግም አሳወቀው። የሁጎ ቤተሰቦችም የጆርጌ ሜንዴዝን ጥያቄ ተቀብለው ከልጃቸው ጋር አብሮት እንዲሰራ ፈቃዳቸውን ሰጥተውታል። ከዚህ በኋላ ባሉት ጊዜያት ሜንዴዝ ሁጎን የማስተዋወቅና ወደ ዋናው ቡድን የማሳደግ ስራን ይሰራል ተብሎም ይጠበቃል። ምናልባትም የ16ኛ ዓመት የልደት በዓሉን ሲያከብር ይህ ሲሆን ልናይ እንችላለን። ማን ያውቃል? ቢሆንም ግን ታዳጊዎችን በማፍራትና በማሳደግ ረገድ ሪያል ማድሪድ ከባርሴሎና ጋር ፉክክር ውስጥ ገብቷል። ባርሰሎናዎች የ16 እና የ17 ዓመት ታዳጊዎችን ወደ ዋናው ቡድን በማምጣት እድል እየሰጡ ይገኛሉ። ሪያል ማድሪዶችም ይህንን ስልት አይቃወሙም። በባርሰሎና በኩል ለአብነት ያህል ላሚን ያማልና ፓው ኩባርሲን መጥቀስ ይቻላል። ሁለቱም ግን ገና 18 ዓመት ያልሞላቸው ታዳጊዎች ቢሆኑም በባርሴሎና የላሊጋና የአውሮፓ ሻምፒዮንስ ሊግ ስብስብ ውስጥ ይገኛሉ። ማድሪዳውያኑም ይህንን ሞዴል የሚከተሉ ይመስላሉ። በተለይም ኪሊያን ምባፔን ማስፈረማቸውን ተከትሎ ከዚህ በኋላ ባሉት ቀጣዮቹ ዓመታት ትልልቅ ዝውውሮች ላይ እንደማይሳተፉም ይጠበቃል። ይልቁንም እንደ ሁጎ ፈርናንዴዝ ያሉ ታዳጊዎች የሪያል ማድሪድን ገንዘብ የሚቆጥቡበት ጊዜ ተቃርቧል። የአካዳሚው ኮከብ ሁጎ ራሱ አስቀድሞ ይህንን እውነታ ለፕሬዚዳንቱ ፍሎረንቲኖ ፔሬዝ እየጠቆመ ይመስላል። ጆርጌ ሜንዴዝን በበኩሉ የሁጎን ገጽታ ለመገንባት ማህበራዊ ገጾችን እየተጠቀመ ይገኛል። የ11 ዓመቱ ታዳጊ በኢንስታግራም ገጹ ላይ ከ25,000 በላይ ተከታዮችን አፍርቷል። ስፔናውያኑ የቀድሞ የእግር ኳስ ኮከቦች ኢከር ካሲያስ እና ዴቪድ ቪያም የታዳጊውን ጨዋታ በቦታው ተገኝተው ታድመዋል። የዩቬንቱሱ ምልክት አሌሳንድሮ ዴል ፔሮ ደግሞ ሁጎን ለመመልከት ከጣሊያን ስፔን ድረስ መጥቷል። ይህ ብቻም ሳይሆን ከጃፓንም ባልተጠበቀ ሁኔታ ከሁጎ ጋር ሰዎች ተገናኝተዋል። የቀድሞ ጃፓናዊ እግር ኳሰኛ ኪሚቶሺ ናጋባ ሁጎን አግኝቶታል። የሀገር ውስጥ እግር ኳስ ተጫዋችና ተጽዕኖ ፈጣሪዋ ያማዛኪም ትንሹን ልጅ አግኝተዋለች። ልክ እንደ አውሮፓ ሁሉ በኤሲያም ሁጎ ዝናን አትርፏል። የሁጎ ዝና ወደ ላቀ ደረጃ ሲሸጋገር በዚህም አያበቃም። ታዋቂው የአሜሪካ የስፖርት ባር ድርጅት ናይክ ለ6 ዓመት የሚቆይ የ semi professional ውል ከታዳጊው ጋር ተፈራርሟል። ናይኪ ለተጫዋቹ የሚያስፈልጉትን የስፖርት ትጥቆች ያሟላለታል። እርሱም ብራንዳቸውን እያስተዋወቀ ማንጸባረቁን ይቀጥላል። የመጀመሪያው ረብጣ ገንዘብ ወደ ሁጎ አካውንት ገብቷል። ታዋቂው የስፖርት መጠጦች አምራች ድርጅት የሆነው ፕራይምም ከሁጎ ጋር ስምምነት አለው። ፕራይም ለእግር ኳሱ በርካታ ሚሊዮን ዳላሮችን ኢንቨስት የሚያደርግም ተቋም ነው። ስለዚህም ለሁጎ ይህ ጠንካራ ውል ነው ማለት ነው። የሁጎ ፈርናንዴዝ ህይወት። ሁጎ በብዙ ጭብጨባዎች የተከበበ ታዳጊ ነው። ምናልባትም የአድናቆት አይን መብዛቱ በተጫዋቹ የእግር ኳስ ህይወት ላይ መሰናክል እንዳይሆንበት ያሰጋል። ተጫዋቹ በእርግጥ ጥሩ ጸባይ ያለው ይመስላል። ከባህር ዳርቻ ላይ ሆኖ የእረፍት ጊዜውን ያሳልፋል፣ ሳላድ ይመገባል፣ ከወንድሙ ጋር walk ያደርጋል። ለአዲስ ዓመትም ቤት ውስጥ ስራዎችን ይሰራል። ከላምበርጊኒም ጋር የተነሳውን ፎቶ በጥቅስ አጅቦ ለጥፎታል። የጻፈውም ጥቅስ የታዳጊውን ብሩህ አይምሮ የሚያሳይ ነበር። ታላቅ ለመሆን ሞክር፣ ሁሉም ሰው ወደ አንተ እንዲደርስና ትሁት ለመሆን ከአንተ ጋር መሆንን ይፈልጋል። የሚዲያዎች ወሬና የአድናቂዎቹ ሙገሳ ሁጎን ወደ ተሳሳተ መንገድ ሊመሩት ይችላሉ። ታዳጊው ግን እናቱን የህይወቱ መሪ አድርጓል። ሁሉም ነገር ከወላጅ እናቱ ጋር በጥሩ መንገድ እየተጓዘ ነው። ሁጎ በርትቶ ይማራል፣ ያጠናል። አሁን ተጫዋቹ በጥሩ እጆች ላይ ይገኛል። ሁጎ ከፊት ለፊቱ ገና ብዙ መንገድ ይጠብቀዋል። በሪያል ማድሪድ የዋናው ቡድን ስብስብም ራሱን ለማሳደግ ብዙ ኃላፊነቶችን ተሸክሟል። አሁን ታዳጊው 11 ዓመቱ ላይ ይገኛል። ግን ይሄንን ስም አስታውሱ፣ ሁጎ ፈርናንዴዝ ማርቲን የወደፊቱ የእግር ኳስ ኮከብ ነው። የአራዳ ሜዳ commentator ተስፋወርቅ ልዑልሰገድ ይህንን መሰናዶ አዘጋጅቼ አቀረብኩላችሁ። ቪዲዮን ከወደዳችሁት like ማድረግ፣ አስተያየት መጻፍ አትርሱ። አራዳ ሜዳ Official ን subscribe እያደረጋችሁ ቤተሰብ እንድትሆኑ እንጋብዛለን። የዛሬውን በዚህ አበቃን። ቸር ቆዩ።